ብሩህ ነው ቀኔ ይሳካል ለኔ፣ ደምቋል ዓለሜ ሰምሮልኝ ህልሜ፣ ብሩህ ነው ቀኔ ይሳካል ለኔ፣ ደምቋል ዓለሜ ሰምሮልኝ ህልሜ፣ ድካም ስንፍናን
እንግዲህ ዛሬ በእናታችን ሀጀራ መንገድ ላይ እየተመላለስን ነው። ህልም፣ ትጋት፣ ስኬት ምርኩዝ ሶስትን ነው እየተከታተላችሁ የምትገኙት። ሰዓቱ የምርኩዛችንን ስጦታ ወደምናበረክትበት ፕሮግራም የምንሄድበት ነው። 160 ዓመታት ወደ ኋላ እንመለሳለን። ወደ 1850 ወደ ቅድመ አያቶቻችን ማለትም የቅድመ አያቶቻችን ወላጆች ጊዜ እኛ ወዳልነበርንበት አዲስ አበባም ወዳልነበረችበት ዘመን መብራት፣ ውሃ፣ ዘመናዊነት፣ አስፋልት መንገድ ጨርሶ ወደማይታወቅበት ዘመን ራሳችሁን ከአዲስ አበባ አውጡና ሐረር ወደ ጁገል አጥር ውስጥ ክተቱት። እዚያ ስልጣኔ፣ እውቀት ቀድሞ ያረበበ በመሆኑ ራሳችንን እዚያ ውስጥ ካስገባን ከፍ ስላሉ ሀሳቦች ማብሰልሰል እንችላለን። በወቅቱ የሐረሩ አሚር አሚር አቡበከር ነበሩ። ሐረር ከኢትዮጵያ ከተሞች ቀድማ የነቃች በመሆኗ በባዶ እግር መሄድ፣ ልብስ ለብሶ ወር እስከ ወር ማቆየት፣ ንጽህናን አለመጠበቅ ፈጽሞ አይታሰብም። ጸብ፣ ግርግር፣ ሁከት የሚባል ነገር የለም። በእውቀት በሰለጠነ መንገድ መወያየት እንጂ። ምክንያቱም ሁሉም ቤት የእውቀት መደብ ይገኛል። አስተሳሰቡ ከፍ ያለ የተማረ የተመራመረ ሰው የሚቀመጥበት መደብ ሐረሪዎች ቤት አለ። እዚያ ላይ ለመቀመጥ ቁርአን መቅራት፣ ፊቅህ፣ ሐዲስ ማወቅ ግዴታ ነው፣ ያስፈልጋልም። ዛሬ የሙሽሪት የሰርጓ ዕለት ነው። አባቷ ቃዲ አብዱራህማን የሀገሪቱ ከፍተኛው ቃዲ እንደመሆናቸው የአይናቸው ማረፊያ ኪታባቸውን አንሺ የሆነችውን አመቱላህን ለመዳር በክብር ተሰይመዋል። አሚር አቡበከርም የከተማዋን ቃዲ ልጅ ለመዳር ተገኝተዋል። ምክንያቱም ሙሽሪት በእውቀት የላቀች የአባቷ ምትክ እንደሆነች ሰምተዋልና። የባል ቤተሰቦች የተከበረ ቤት መግባታቸውን ብቻ ሳይሆን ልጃቸው ተከብሮ እንደሚያስከብራቸው ተረድተዋል። እናም ለሙሽሪት መህር ሁለት ሰፋፊ የእርሻ መሬት ለመህር እንዲሰጣት ወሰኑ። ያኔ ላፍታ እንኳ ቅር አላላቸውም። ሁሉም ነገር ከፍ ባለ ስነ ስርዓት ተከናወነ። ሴቶች በጨዋታ ወንዶች በሰላዋት አመቱላህን ለባሏ አስረከቧት። አመቱላህ በሰርጓ ማግስት ወደ ቀድሞ ስራዋ ነው ፊቷን ያዞረችው። አራት ልጆችንም በየተራ ወልዳ እውቀትን ማስተላለፍን እንኳ ላፍታ አላቆመችም። ሁሌም ትጽፋለች። የተከበረ መደቧ ላይ ተቀምጣ ኪታብ የሚቀሩ ደረሶችን ታስሞጥላለች። ወንዶችን ለብቻ ሴቶችንም እንደዚሁ ለብቻ ታስተምራለች። የፈትዋ ጥያቄ ሲመጣ በበቂ ሁኔታ ተንትና ታስረዳለች። አሁን አንቱ የምንላቸው እኒህ የእውቀት ቀንዲል ኢትዮጵያ በድንቁርና ጨለማ ውስጥ በወደቀችበት ዘመን የተፈጠሩ የምስራቅ አብሪ ኮከብ ናቸው። በ1850 አጼ ቴዎድሮስ ከግራ ከቀኝ እየተዋጉ ሰሜናዊ የኢትዮጵያን ክፍል አስጨንቀዋል። ሐረር ድንበሯን አስከብራ በሰላም አየሯን ትምጋለች። የአያመቱላህ ተማሪዎች አንገታቸውን ደፍተው ከቡኻሪና ሙስሊም ጋር ይታገላሉ። አያመቱላህ ከቁርአን ገይ ጀምረው የሰበሰቡትን እውቀት ሳይሰስቱ በከቢር ከከቢር ጋር እያስተማሩ ነው። ኪታብም ይጽፋሉ። ከቢር አመቱላህ የሰለዋት፣ የፊቂህ እንደዚሁም ደግሞ የሱሉክ እና ራሳቸው የጻፏቸው መጽሐፍት ለህብረተሰቡ ማበርከት የቻሉ ታላቅ ሴት ናቸው። ከቢር አመቱላህ መደብ ላይ ቁጭ ብለው ደረሶች መሬት ላይ ቁጭ ብለው እያቀሩበት ባሉበትም ሰዎች ፈትዋ ጥያቄ ያቀርቡላቸው እንደነበር ይነገራል። ከዘመናቸውም በፊት እንደዚሁም ከዚያ በኋላ ወይም ከዚያ ወዲህ በእሳቸው ደረጃ ያለ ከቢራ እስካሁን ማግኘት አልቻልንም። ምናልባት በአርጎባ፣ ምናልባት በሌሎች አካባቢዎች ሊገኝ ይችል ይሆናል ተብሎ ይገመታል። የከቢር አመቱላህ ባለቤትም የከቢር ልጅም ኪታብ ጽፈዋል። ዛሬ በዚህ የምርኩዝ 3 የሀጀራ መንገድ ፕሮግራማችን እኒህን ታላቅ ሴት ከቢር አመቱላህ ቃዲ አብዱራህማን ለመሸለምና እውቅና ለመስጠት አስበናል። ከ160 ዓመት በፊት የነበሩ ሴት መሆናቸውን ልብ ይሏል። ከ8 ዓመታት በፊት ሁለተኛ ዲግሪዋን በፊሎሎጂ ትምህርት ክፍል ማስተርሷን በከቢር አመቱላህ ላይ ሰርታ አስደማሚ ይህንን ልዩ የሆነ ወርቃማ ታሪክ ያስተዋወቀችን ዶክተር ሙና ማዕከላችን ትገኛለች። ይህንን የክብር ሽልማት ስለ ከቢር አያ አመቱላህ በሚል እንድትቀበልልን በታላቅ አክብሮት እንጋብዛለን። አህለን፣ እንኳን ደህና መጣሽ። መርሐባ፣ እናመሰግናለን። ከሽልማቱን ዶክተር ሙና ከተቀበለች በኋላ እኒህን ታላቅ ሴት ያስተዋወቀችን እሷ ናት። እንደምታውቁት ምናልባትም ካላወቃችሁት በዚህ አጋጣሚ ጥሩ መረጃ ይሆናችኋል። ቢላሉል ሐበሺ ማዕከል ውስጥ አንድ የ community ሙዚየም ይገኛል። ምናልባት በኢትዮጵያውያን ታሪክ፣ በኢትዮጵያውያን ሙስሊሞች ታሪክ አለን የምንለው ብቸኛ ሙዚየም እንደሆነ ገምታለሁኝ በእኔ እይታ። ይህ ታላቅ ሽልማት እዛ ሄዶ ነው የሚቀመጠው። እንግዲህ ዶክተር ሙና ጥቂት ነገር ስለ አያ አመቱላህ ሀሳብ ትሰጠናለች። እህት መካን መካከላችን አለች። እህት መካንን እንደዚሁ ትመጣለች ብለን መርሐባ እየመጣች ነው። ጥቂት ነገር ስለ አያ አመቱላህ እንሰማለን። ይህ ስሜት ይህ መንፈስ የተጋባባቸው ስድስት ታዳጊዎች የታላላቅ ጀግኖች አባቶቻችንን ታሪክ ጽፈዋል። ስድስቱን ወደ መድረክ እባካችሁ አምጡልኝ። ስድስቱን ታዳጊ እህቶች። በእነሱ እድሜ የማይሞከረውን የሞከሩ ናቸው። ምናልባት በእነሱ እድሜ የሚገኙ ልጆቻችን ሰዎቹ መፈጠራቸውንም አያውቁ ይሆናል። እነሱ ግን መጽሐፍ ጽፈው አበርክተዋል። ሁሌም እንደምናደርገው ቅብብሎሽ አለ። ምርኩዝ መድረካችን ላይ ሁሌም ቅብብሎሽ አለና የእውቀት ቅብብሎሽ እለት ነው ዛሬ። የሀጀራ መንገድ ላይ ከሚመላለሱ እህቶቻችን ከምንኮራባቸው ውስጥ ናቸው። እንግዲህ ጥቂት ነገር ከዶክተር ሙና እናደምጣለን።
ሰላሙ አለይኩም። Okay፣ ከየት ልጀምር? እኔ እንዴት ከዚህ ታሪክ ጋር እንደተተዋወቅኩኝ ልንገራችሁ። የማስተርስ ተማሪ እያለሁኝ የአንደኛ አመት በሁለተኛ አመት ትምህርት ላይ ጥናት ጽሁፍ ይሰራል። የ philology ተማሪ ነኝ። የ philology ተማሪ ደግሞ የጥናት ጽሁፉን የሚሰራው በጥንታዊ ጽሁፍ በእጅ ጽሁፍ ተመርኩዞ ነው። ስለዚህ መጽሐፍ በእጅ የተጻፈ መፈለግ ነበረብን ሁላችንም፣ እኔ ብቻ ሳልሆን። እና ለመጀመሪያ ጊዜ እኔ ብቻ ሴት ተማሪ ሆኜ ከወንዶች ጋር የተማርኩበት አጋጣሚ ነበረ። በዚህ አጋጣሚ ስለዚህ ትንሽ ይደብራል። እኔ አወሊያ ነው የተማርኩት፣ elementary ማባድር ነው የተማርኩት። አወሊያ ታውቁ እንደሆነ ሴቶች ብቻችንን፣ ወንዶች ብቻቸውን ክፍል ተለይቶ ነው የምንማረው ነበር የምንማረው። አሁን አላቅም actually። እና ትንሽ ያው ሁሉም መሰሉን መፈለጉ የተለመደ ነው። እና ሐሰን እዚህ ጋር አለ ከኔ ጋር አብሮ የነበረው። እኔ የምፈልገው የሴቶችን ታሪክ፣ ሴቶች ታሪክ መስራት ነው የሚል ድምዳሜ ላይ ደርሼ ነበረ። በዚሁ አጋጣሚ የ philology international conference ይካሄድ ነበረና በዛ ኮንፈረንስ የ manuscript ኦች ኤግዚቢሽን ነበረ። ከሀረር አብደላ ሸሪፍ ሚዚየም አቶ አብደላ ሸሪፍ ይዘው የመጡት ነበርና የሴት ነው ብለው የሆነ manuscript ነገሩን። በቃ እኔ paper ኤን የምሰራበት ነገር አገኘው በሚል ተቀጣጠርን። ያሉበትን ቤት፣ ያረፉበትን ቤት፣ የእህታቸውን ቤት ነገሩኝና እዛ እንድመጣ ነገሩኝ። እዛ መጥቼ ወስጄ ፎቶኮፒ ላረገው ጽሁፉን፣ የዓሊሟን ታሪክ ማለት ነው። ታሪካቸውን ሳይሆን የጻፉትን። እና በዚህ አጋጣሚ ነው የተዋወቅነው። ከዛ በኋላ ሄጄ ወሰድኩኝ፣ ፎቶኮፒ አረግኩኝ። መጀመሪያ አርስት አስገቡ ሲባል አርስት አስገባሁኝ። የአያመቱላ life and work ብዬ አስገባሁኝ። ባስገባሁበት ጊዜ ተቀባይነት አላገኘም አርስቱ። እንዴት አወቅሽ የሴት ጽሁፍ እንደሆነ? ሁሉም አጣጣለብኝ። ምንድነው proof? ምንድነው እንትንሽ ማስረጃሽ? አሁን ተደናገጡ። አይ አብደላ ሸሪፍ ብለዋል። አይ ሊሆን አይችልም ተባለ። Okay፣ እንደዛ ከሆነ ሌላ መፈለግ አለብኝ ብዬ ሌላ መፈለግ ጀመርኩኝ። አላጋጠመኝም። ደግሞ እንደገና ቻሌንጁ ሴት አይሰራም ስለሆነ መነሻው እንዴ ብዬ ማሳመንም ስለማልችል የሴት manuscript መፈለግ ትቼ አሁን አዲስ አበባ ዩኒቨርሲቲ የ manuscript section ላይ manuscript ኦች አሉ። እዛ manuscript ላይ የሀረር የዛው ክፍለ ዘመን፣ የ19ኛው ክፍለ ዘመን በ1950ዎቹ የተጻፈ የየዕለት የፍርድ ቤት ውሎ አለ። Okay፣ እዚህ ላይ ነው የምፈልገው የሴቶችን መብት ብዬ ደግሞ ማንበብ ጀመርኩኝ። Manuscript ኡ ላይ አዎ ሴቶች ተጠቅሰዋል እዛ ላይ። ስለዚህ 19th century court document, no, gender issue in the 19th century court documents of Harar ብዬ አስገባው፣ ጸደቀ። በመሀል አንድ አስተማሪ ነበረን ከጣሊያን። ያው philology በእኛ ነው የተጀመረው። እኛ የ first batch ኦች ነን። ሌላ philologist ብዙ የለም አገሪቱ ውስጥ፣ ኢትዮጵያ ላይ ማለት ነው። አዲስ አበባ ዩኒቨርሲቲ ሲከፍተው መጀመሪያ philology የተጀመረው ጀርመን ነው። ከዛም ጣሊያን፣ ከዛም ሌሎቹ European countries ናቸው የእኛን manuscript ኦች ያጠኑት። ታሪካችን ለዚህ ነው Eurocentric ነው የሚባለው፣ የአውሮፓ ነው የሚባለው፣ የአውሮፓ ዝንባሌ ያለው ወይንም የነሱ አመለካከት፣ አስተሳሰብ። ሁሉም የራሱ አንድ ነገር ሲያጠና የራሱ ሀደፍ አለው። በዛ የተቃኘ ነው የሚባለውም ለዛ ነው። ከዛ ፕሮፌሰር ጎሪ ይባላል። Arabic philologist ነው፣ ማለት ያጠናው ሰነድ manuscript አረብኛ ነው እና የሆነ ጊዜ መጣ፣ በየጊዜው እየመጣ የሆነ ኮርስ እየሰጠን ይሄድ ነበርና ሙና ያቺን ሴት እንዴት አረግሽ ሲለኝ አይ ቀረኮ አልኩት። ለምን? ማስረጃ አጣሁኝ። Okay፣ ምን አለኝ? ወደ 111 ገጽ ነው ጽሁፉ፣ በአረብኛ የተጻፈ ነው። ከመጀመሪያ እስከ መጨረሻ አንብቢው፣ በራሱ ጽሁፍ ስማቸው ካለ የእሳቸው ነው ማለት ነው ብሎ ማስረጃዋን ሰጠኝ። ከዛ ቁጭ ብዬ ማንበብ ጀመርኩኝ። የመጨረሻው ገጽ ላይ በራሳቸው ጽሁፍ፣ በዛው በተጻፈበት ጽሁፍ تم كتابة هذا الكتب بأمة الله بنت ቃዲ አብዱራህማን መሐመድ አልፈቂራ አልሐቂራ ምናምን ይልና ይጨርሳል። በቃ አሁን ሄድኩኝ። የጸደቀልኝ ሌላ ርዕስ ነው። እኔ ይሄን ማስገባት አለብኝ አልኩኝ። Really impressive ነው የእሳቸውን እንትን፣ እንደ ሴት እንትን ይላል፣ ስሜት ይሰጣል። እንደ ሴት የሴት ነገር መስራት በጣም ደስ ይላል። በተለይም ደግሞ እስልምናና ተግባር የሚጋጭብህ ሀገር ላይ ከሆንክ ያለኸው በጣም ደስ ይላል መስራቱ። Inspiring ሆኖ ነው ያገኘሁት። ለዛ ነው በቃ I insist አልኩኝና ሄጄ ሳማክር ግማሽ ግማሽ አርጊው፣ ይህኛውን ግማሽ ይህኛውንም አስገቢ የሚል ምክር የሆነ ሰው ሰጠኝ። በዛ ምክር መሰረት የማስተርስ እንትኔ ጽሁፌ ያው ኦንላይን አለ፣ paper ኡ አሁን ታገኙታላችሁ። ማንም ሰው ያገኘዋል። እንዳለ ሙሉ አለ የ masters paper ኤ። ግማሹን የአያመቱላህን ታሪክና ስራዎች አረኩበት፣ ግማሹን የ court document ላይ ሴቶች እንዴት ነበረ የሀረር በ1850ዎቹ ላይ ሴቶች እንዴት ነበሩ የሚለውን ሰራሁኝ። ሰዓት ደረሰ አይደል? ይሄን ያህል አወራለሁ ብዬ አልነበረም እንትን ያልኩት። ለማንኛውም ሁለት ነገሮች feel አድርጌያለሁ ለዚህ ሽልማት አያመቱላህ ሲታጩ የኔ ስራ ስላልሆነ የኔ ነው ማለት አልችልም። የኔን ግን ትደርሱበታላችሁ። እና ሁለት ነገሮች ለምን ምን ተሰማኝ? አንደኛው ወደ ኋላ back ብዙ ታሪክ አለን እና recognition ማግኘቱ ልክ ነው። ምናልባትም በዚህ ስሜት almost ሼክ ዑመር አሁን lead እያደረጉ በመምጣታቸውም በጣም ደስ ብሎኛል። ተመሳሳይ ስሜት ነው አሁንም የተሰማኝ፣ ምክንያቱም በጣም የራቀ ታሪክ ነው ያለን። አንድ ይሄ ነው። ሁለተኛ ደግሞ ያው gender issue በጣም ትመቸኛለች። ብዙ ሰርቼበታለሁ። Maybe 17 18 ዓመት ጀምሮ research ኦችን በ gender ዙሪያ ሰርቻለሁ፣ talk ኦችንም አረጋለሁ። ያው እኛ የምንፈልገው ፍትህ ነው። ፍትህ ማለት አላህ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላምን ሲልካቸው ሰውን ሚነል ዒባደቲ ልዒባድ ኢላ ዒባደቲ ረበል ዒባድ። ሴቶች አንድ ቀን የሆነ መምህሬ ምን አለኝ፣ እናንተ ደግሞ ሴት ወንድን ልታገለግሉ ነው የተፈጠራችሁት ብሎኛል አንድ ኡስታዜና ይሄ ያማል፣ ሴት ለሆናችሁ ማለቴ ነው። So እኛ ማንንም አንገዛም፣ አላህም ብቻ ነው።
እናመሰግናለን እጅግ በጣም ዶክተር ሙናን። እንግዲህ ሽልማቱን ቀደም ሲል እንደገለጽንላችሁ ቀጥታ ቢላል Community Museum ላይ እንዲቀመጥ እህት መካን ናት የምትሰጥልን። ለአያ አመቱላህ ቃዲ አብዱራህማን ያለሙትን በትጋት ከስኬት በማድረስ በአርአያነት የሚወሱ ስብዕናዎችን እውቅና በሚሰጠው የምርኩዝ 3 መድረካችን እርሶ አላህ ይዘንሎት ለኢትዮጵያ ሙስሊሞች እውቀትን በማሰራጨት ረገድ ላበረከቱት ታላቅ አስተዋጽኦ ይህ የምስጋና የምስክር ወረቀት ዛሬ ሐምሌ 8 2011 ከታላቅ አክብሮት ጋር ተበርክቶሎታል ይላል። እንደዚሁ ዋንጫውም እንደምታዩት እውቀትን ለትውልድ በማስተላለፍ ላበረከቱት የላቀ አስተዋጽኦ ወደኋላ ተመልሰን እንግዲህ እናቶቻችንን መዘከር ጀምረናል። አዎ በጣም ነው የምናመሰግነው። የአያ አመቱላህ ልጆች አሉ። ስድስቱ ታዳጊዎች የአህመድ ነጃሺን፣ የአሚር አብዱላሂን፣ የአባ ጅፋርን፣ የሐሰን ኢንጃሞን፣ የኢማም አህመድን ደገምኩት እንደ ይሄንን ስም ኢማም አህመድንና ናም አህመድ ነጃሺ። እሺ ኦ የሚገርም ስም ሸህ ጠልሃ ጃዕፈር በጣም የሚገርም ስድስቱም ለህፃናት ለታዳጊዎች በሚመጥን ቋንቋና ይዘት ከትበው already አሁን ገበያ ላይ እንደገባ ሰምቻለሁኝ። እባካችሁ በጣም ከፍ ያለ ምስጋና፣ በጣም ነው የኮራንባቸው። ለልጆቻችን ተረት ነበር ስንመግብ የነበረው፣ ታሪክ እየሰጡልን ነው። የአመቱላህ ልጆች ናቸው ብለን ነው እዚህ መድረክ ላይ ያመጣናቸው። ሽልማት አለ። አሁንም እንግዲህ ኢማን Islamic College፣ ኢማን እስላማዊ ኮሌጅ ውስጥ ይማራሉ። በነገራችን ላይ ኡመይማ የኡስታዝ ካሚል ሸምሱ ልጅ ትታየኛለች መካከል ላይ። እንግዲህ የወላጆቻቸው ፍሬዎች ናቸው። በጣም ነው የምናመሰግነው። ሀሮማያ ዩኒቨርሲቲ ውስጥ ሳይኮሎጂ የምትማር እህት አለች። 10ኛ ክፍል ተማሪ አለ፣ 11ኛ ክፍል፣ 12ኛ ክፍል። በጣም የሚገርም ብቃታቸውንና አቅማቸውን ነው ያሳዩት። ሽልማቱን እንግዲህ ከሚስ መካን ጋር የእውቀት ሽግግርም ነው ብለናል ቀደም ሲል በሀጀራ መንገድ ላይ እንዲመላለሱ እንዲመኛለን። የማነ ብርሃን ነው የምትማረው እህታችን እዚህ ወይራ ሰፈር አካባቢ። በርቺልን፣ አላህ ያክብርልን። ሀሮማያ ዩኒቨርሲቲ ካልተሳሳትኩኝ ኡመይማ የኡስታዝ ካሚል ሸምሱ ልጅ 11ኛ ክፍል ተማሪ ካልተሳሳትኩኝ።
እያለ ይቀጥላል። እሺ፣ የእውቀት ሽግግር ነው። በጣም ነው የምናመሰግነው። ደስ ብሎናል በጣም። ዶክተር ሙናንም ኡስታዛ መካነ ሰላምንም እናንተንም እናመሰግናለን። ሰዓቱ ሳተላይት የአኗኗር ስርዓታችንን በመስታወት የሚያሳይበት ሰዓት ነው። መድረኩን ለሱ ተዋለሁኝ። ለስንብት ተመልሼ እመጣለሁ። ሐቂቃ በጣም ከፍ ያለ ዝናብ ሳይመታችሁ ሳይቀር መታችኋል። በጣም ደስ ብሎናል። ዝናቡን ስናየው የዘነበበትን ሰዓት ምናምን ግምት ውስጥ ስናስገባ አንድ ፕሮግራም እንደሚያዘጋጅ አካል ትንሽ እንደው ይሄ ነገር እያልን ነበር፣ ግን ራህመት ነው የዘነበው። ተመርጣችሁ ነው የመጣችሁት። በጣም ነው የምናመሰግነው። አጋሮቻችንን እንደዚሁ እናመሰግናለን። አላህ ይስጥልን። ሳተላይት ይቀጥላል።
ብሩህ ነው ቀኔ ይሳካል ለኔ።
ሚንበር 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 ቲዩብ ሚንበር ቲዩብ።